እርኪ ተፈስሐ ኩሉ ዓለም በታምርኪ እግዝእትነ ማርያም እግዝእትነ።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሃሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው።
ግሩም ነው ከቶ ማይነገር፣ ማርያምን በልቧ ትጠብቅ።
ወኮነ እምድኅረ ሞተ አብርሃም ባረኮ እግዚአብሔር ለይስሐቅ ወልዱ ወአስተርአዮ በአሐቲ ሌሊት ወይቤሎ ነየ አነ ውእቱ አምላኩ ለአብርሃም አቡከ ኢትፍራህ ሀለውኩ ምስሌከ ወእባርከከ ወአበዝኆ ለዘርእከ በእንተ አብርሃም አቡከ። አብርሃም ከሞተ በኋላ እግዚአብሔር ልጁ ይስሐቅን ባረከው። ከዕለታት በአንደኛው ቀን ሌሊት እግዚአብሔር ተገለጸለትና እኔ የአባትህ የአብርሃም አምላክ ከአንተ ጋር ነኝና አትፍራ፣ እባርክሃለሁ፣ ስለ ባሪያዬ ስለ አብርሃም ዘርህን አበዛዋለሁ አለው። ወቦቱ ወልዱ ለይስሐቅ ዘይሰመይ ያዕቆብ፣ ለይስሐቅም ያዕቆብ የሚባል ልጅ ነበረው። ወበአሐቲ ዕለት ጸውዖ ይስሐቅ ለያዕቆብ ወልዱ ወባረኮ ወይቤሎ ተንሥእ ወሑር ማእከለ አፍላግ ውስተ ቤተ ባቱኤል አቡሃ ለእምከ ወንሥአ ለከ ብእሲተ እምአዋልዲሁ ለላባ እኁሃ ለርብቃ እምከ። ከዕለታት በአንደኛው ቀን ይስሐቅ ያዕቆብን ጠራውና ተነስተህ ወደ እናትህ አባት ወደ ባቱኤል ቤት በሁለት ወንዞች መካከል ሂድ። ከዚያም ከእናትህ ወንድም ከላባ ሴቶች ልጆች ሚስት አግባ። ወአምላኪየ ይሑር ምስሌከ ወይባርክ ወያብዝኅከ ወኩን ብዙኃ አሕዛበ ወየሀብከ በረከተ አብርሃም አቡየ ለከ ወለዘርእከ እምድኅሬከ ከመ ትረሳ ለምድር እንተ ወሀቦ ለአብርሃም። ሁሉን የሚችል አምላክ ይከተልህ፣ ለብዙ ሕዝብ ጉባኤ ትሆን ዘንድ ይባርክህ ያብዛህ። እግዚአብሔር ለአብርሃም የሰጣትን ስደተኛ ሆነህ የተቀመጥክባትን ያችን ምድር ትወርስ ዘንድ ለአንተና ለዘርህም የአብርሃምን በረከት ይስጥህ ብሎ ባረከው። ወሰምዖ ያዕቆብ ለአቡሁ ወለእሙ ሖረ ፍኖቶ ወረከበ መካነ ወቤተ በህየ እስመ ዐርበት ፀሐይ ወነሥአ እምውእቱ እብን ዘውስተ ውእቱ ብሔር ወወደየ ውስተ ትርአሲሁ ወሰከበ በውእቱ መካን። ያዕቆብም የአባቱንና የእናቱን በረከት ተቀብሎ ሄደ። ሲሄድም ውሎ ከአንድ ቦታ ሲደርስ ፀሐይ ጠልቃ ነበርና ከዚያ አደረ። ከዚያም ለትራስ የሚሆን ድንጋይ ፈልጎ ድንጋዩን ተንተርሶ ተኛ። ወሐለመ ሕልመ ወርእየ ሰዋስወ ዘወርቅ ውስተ ምድር ወርእሳ ይጐድእ ሰማየ ወመላእክተ እግዚአብሔር የዐርጉ ወይወርዱ ባቲ ወእግዚአብሔር ይነብር ላዕሌሃ። ያዕቆብም ሌሊት በሕልሙ የወርቅ መሰላል ተተክላ ከምድር እስከ ሰማይ ደርሳ የእግዚአብሔር መላእክት ሲወጡባት ሲወርዱባት ዙፋን በላይዋ ተዘርግቶ በዚያ ላይ ንጉሥ ተቀምጦ አየ። ወይቤሎ እግዚአብሔር አነ ውእቱ አምላከ አብርሃም ወአምላከ ይስሐቅ አቡከ ኢትፍራህ ዛተኒ ምድረ እንተ ውስቴታ ትሰክብ ለከ እሁበከ ወለዘርእከ። እግዚአብሔርም ያዕቆብን የአባቶችህ የአብርሃምና የይስሐቅ አምላክ እኔ እግዚአብሔር ነኝ፣ አትፍራ። ይህችን አንተ የተኛህባትን ምድር ለአንተና ለዘርህም ሁሉ እሰጠዋለሁ።
ወይከውን ዘርእከ ከመ ኆጻ ባሕር ወይበዝኅ ወይመልእ እስከ ባሕር ወውስተ አዜብ ወመስዕ ወውስተ ጽባሕ ወይትባረኩ ብከ ኵሎሙ አሕዛበ ምድር ወበዘርእከ። ዘርህም እንደ ባሕር አሸዋ ይበዛል፣ እስከ ምዕራብና ምስራቅ እስከ ሰሜን ደቡብም ድረስ ትስፋፋለህ። የምድርም አሕዛብ ሁሉ በአንተና በዘርህም ይባረካሉ። ዛተኒ ዘርኢከ በሕልም ሰዋስወ ወርቅ ዘትበጽሕ እምድር እስከ ሰማይ ወለትከ ይእቲ እንተ ትወፅእ እምሐቌከ ዘእምኔሃ እሠጉ በደኃሪ መዋዕል ለቤዝዎ ኵሉ ዓለም። ይህችም ከምድር እስከ ሰማይ ደርሳ ያየሃት የወርቅ መሰላል በኋለኛው ዘመን ዓለምን ለማዳን ከሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቼ ሰው እሆን ዘንድ የመረጥኳት ከአብራክህ የምትከፈል ልጅህ ምሳሌ ናት። ወአነ አሐውር ምስሌከ ወአዐቅበከ በኵሉ ፍናዊከ እንተ ተሐውር ወአገብአከ ውስተ ውእቱ ምድር ወኢየኀድገከ እስከ እገብር ለከ ኵሎ ዘእቤለከ። እነሆ አሁን እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር በሰላም እመልስሃለሁ። የነገርኩህን ሁሉ እስካደርግልህ ድረስ ከቶ አልተውህም አለው። ወነቂሆ ያዕቆብ እምንዋሙ ወይቤ እግዚአብሔር ሀሎ ውስተ ዛቲ ምድር ወአንሰ ኢያእመርኩ። ያዕቆብም ከእንቅልፉ በነቃ ጊዜ በእውነት እግዚአብሔር ከዚህ አለ፣ እኔ ግን አላወቅሁም ነበር። ወፈርሀ ወይቤ ግሩም ውእቱ ዝንቱ ምድር ወይትሐነጽ ዝየ ቤተ እግዚአብሔር ወዛቲ ይእቲ ኆኅታ ለሰማይ። እንደዚሁም ይህ ስፍራ ምንኛ ያስፈራል! በዚህ ቦታ የእግዚአብሔር ማደሪያ እንጂ ሌላስ አይደለም፣ ይህ ስፍራ የሰማይ ደጅ ነውና አለ። ወተንሥአ ያዕቆብ በጽባሕ ወነሥአ ለይእቲ እብን እንተ ወደየ ውስተ ትርአሲሁ ወአቀማ ከመ ሐውልት ወሶጠ ቅብአ ላዕለ ርእሳ ወሰመዮ ቤቴል ለውእቱ መካን። በነጋም ጊዜ ያዕቆብ ማልዶ ተነሳና ተንተርሶ የነበረውን ድንጋይ ሐውልት አድርጎ አቆመውና ይህ ለመታሰቢያ ያቆምኩት ሐውልት የእግዚአብሔር ማደሪያው ይሆን ዘንድ በላዩ ዘይቱን አፍስሶበት ሄደ። የቦታውንም ስም ቤቴል ብሎ ጠራው። እስመ ብሂለ ቤቴል ቤተ እግዚአብሔር ውእቱ። ቤቴል ማለትም የእግዚአብሔር ቤት ማለት ነው። ወበጽሐ ያዕቆብ ወይቤ ለእመ ሀሎ እግዚአብሔር ምስሌየ ወዐቀበኒ በዛቲ ፍኖት እንተ አሐውር ወአገብአኒ በሰላም ወዳኅና ቤተ አቡየ ይከውነኒ እግዚአብሔር አምላኪየ። ከዚህም በኋላ ያዕቆብ እግዚአብሔር ከኔ ጋር ቢሆን በምሄድባትም በዚች መንገድ ቢጠብቀኝ ወደ አባቴም ቤት በሰላም በጤና ቢመልሰኝ እግዚአብሔር አምላኬ ይሆነኛል። ወዛቲ እብን እንተ አቀምኩ ትከውነኒ ቤተ እግዚአብሔር ወኵሎ ዘወሀብከኒ ዐሥራተ እዴሁ እሴዕር ለከ። እንደዚሁም ይህ መታሰቢያ ያቆምኩት ሐውልት የእግዚአብሔር ማደሪያ ይሆናል። ከሰጠኸኝም ሁሉ ከ10 አንዱ እጅ አስራት አድርጌ ለአንተ እሰጣለሁ ሲል ለእግዚአብሔር ስእለት ተሳለ። ወያዕቆብኒ አመ ገብአ እምዘሖረ ወአተወ ውስተ ብሔር ኀበ ተወልደ ነጸረ ወርእየ ተዓይነ እግዚአብሔር ኅዱራነ ወተራከብዎ ለመላእክተ እግዚአብሔር። ያዕቆብም ተሰዶ ከሄደበት አገር ወደ ተወለደባት ወደ አባቱ አገር ተመልሶ ሲሄድ የእግዚአብሔር መላእክት ተገናኙት። ባያቸውም ጊዜ እነዚህ የእግዚአብሔር መላእክት ናቸው አለ። ወበኀበ የኀድር ያዕቆብ ተጋደሎ ተዐገሎ ብእሲ ወሬዛ እስከ ጽባሕ። ያዕቆብም በመንገድ ካደረበት ቦታ አንድ ጎልማሳ ሰው ሲታገለው አደረ። ወሶበ ርእየ ከመ ኢክህሎ አኀዘ ሥርዎ ሕሩመ እንዘ ይትጋደል ምስሌሁ። ጎልማሳውም እንዳላሸነፈው ባየ ጊዜ የጭኑን ሹልዳ ነካው። በዚችም ጊዜ የያዕቆብ የጭኑ ሹልዳ ደነዘዘ። ወይቤሎ ፈንወኒ እስመ ጎሐ ጽባሕ። ወይቤሎ ኢይፌንወከ ለእመ ኢባረከኒ። ጎልማሳውም ያዕቆብን ሌሊቱ ሊነጋ ሰማዩ አቅላልቷልና ልቀቀኝ አለው። ያዕቆብ ግን ካልባረከኝ አልለቅህም አለው። ወይቤሎ ብእሲ ወሬዛ መኑ ስምከ? ወይቤሎ ያዕቆብ ስምየ። ጎልማሳውም ሰው ስምህ ማን ነው ብሎ በጠየቀው ጊዜ ስሜ ያዕቆብ ነው አለው። ወይቤሎ እንከሰ ኢይኩን ስምከ ያዕቆብ ዳእሙ ይኩን ስምከ እስራኤል እስመ ክህልከ ትዕግልተ ምስለ እግዚአብሔር ወምስለ እጓለ እመሕያው። ጎልማሳውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔርም ከሰውም ጋር ታግለህ አሸናፊ ሆነሃልና አለው። ወይቤሎ ያዕቆብ አይድዐኒ ስምከ። ወይቤሎ ለምንት ለከ ትሴአል ስምየ እስመ መድምም ውእቱ ወባረኮ በህየ። ያዕቆብም ስምህ ማን ነው ንገረኝ ብሎ ቢጠይቀው እርሱም ስሜን ለምን ትጠይቃለህ? ስሜ ድንቅ ነውና ብሎ በዚያን ጊዜ ባረከው። ወሰመዮ ያዕቆብ ስሞ ለውእቱ ብሔር ራእየ እግዚአብሔር እስመ ይቤ ርኢክዎ ለእግዚአብሔር ገጸ በገጽ ወድኅነት ነፍስየ ወገጽየ ወጠየቁ ከመ እሰፈዎሙ ለአበውየ። ያዕቆብም እግዚአብሔርን ፊት ለፊት ስላየውና ስለታገለው ለአባቶቹ ተስፋ እንደሰጣቸው የእግዚአብሔር ከእኔ ወገን ሰው መሆን ተረጋገጠልኝ ብሎ፣ ስለዚህ ያን ስፍራ እግዚአብሔር የተገለጠበት ሰውና እግዚአብሔር በግልጽ የተገናኙበት ቦታ ወይም ስፍራ ብሎ ሰየመው። ወሠረቀ ፀሐይ ሶበ ኀደጎ ራእየ እግዚአብሔር ወሎቱሰ ያስኦዝዞ እግሩ። የእግዚአብሔርም ራእይ ባለፈ ጊዜ ፀሐይ ወጣችበት፣ እሱ ግን የጭኑ ስር በመነካቱ ምክንያት ያነክስ ነበር። ወበእንተዝ ኢይበልዑ ደቂቀ እስራኤል እስከ ዛቲ ዕለት ውእተ ሥርወ ዘአስኦዘዞ ዘሀሎ ውስተ አወ እግሩ እስመ አኀዞ ለያዕቆብ ውእቱ ሥርወ ሕሩም። ስለዚህም የእስራኤል ወገኖች የሆኑ ሁሉ እስከ ዛሬ ድረስ የወርችን ወይም የሹልዳን ሥጋ አይበሉም፣ የያዕቆብን ጭን ይዞ የወርቹን ሹልዳ አደንዝዞታልና። ርእዩኬ ወነጽሩ ዘከመ መጽአ ነገረ ሥጋዌሁ ለወልደ አምላክ አረፍተ በዲበ አረፍት ወዘከመ ተአንገሎ ለያዕቆብ ዘሀሎ ይሠጉ እምኔሁ። ወንድሞቼ ሆይ፣ የአምላክ ልጅ ሰው የመሆኑ ነገር ደረጃ በደረጃ መምጣቱንና ከዚህ ከያዕቆብ ወገን ሰው መሆኑን ያጠይቀው ዘንድ እግዚአብሔር ያዕቆብን እንደታገለው ተመልከቱ። ወዘከመ ይቤሎ እንከሰ ኢይኩን ስምከ ያዕቆብ አላ ይኩን ስምከ እስራኤል አእሚሮ ከመ ትወፅእ እምሐቌሁ ወለተ እስራኤል እንተ ይእቲ እግዝእትነ ማርያም ዘተሰብአ እምኔሃ ቃለ አብ። የአምላክ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ በእውነት ወለተ እስራኤል የተባለች እመቤታችን ድንግል ማርያም ከእርሱ አብራክ የምትከፈል መሆኑን ሲያስረዳው ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል ብሎ የሰየመውን አምላካዊ ስያሜ አስተውሉ። እስመ ኩሉ ዘተነግረ በእንተ እግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ። ይህ ሁሉ የተነገረው ትንቢት የተሰጠው ተስፋ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ይፈጸም ዘንድ አለውና። ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብን። የያዕቆብ ሰዋስወ ወርቅ የምትባይ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለቦ